ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ለእናንተ ጠቃሚ ነው ብዬ ያሰብኩትን ወደ እናንተ ይዤ መጥቻለሁ። የብዙዎቻችሁ ጥያቄ ነው። እንዴት አድርገን ነው ለቤተሰቦቻችን ኢትዮጵያ ላሉት ቤተሰብ ከስልካችን ላይ ካርድ መላክ የምንችለው? በትንሽ በቀላል መንገድ ቤተሰቦችን እህት፣ ወንድም፣ እናት፣ አባት፣ ሌላም ሁሉንም ዘመድም ሊሆን ይችላል። ባልም ላላችሁ ለባለቤታችሁ፣ ፍቅረኛም ላላችሁ ለፍቅረኛችሁ ማስደሰት ትችላላችሁ ማለት ነው። በትንሽ ብር ዱ ካርድ ነው የማሳያችሁ። ዱስ ካርድ ስትገዙ ሲም ካርዳችሁም ዱ መሆን አለበት። የኤክሰላት ሲም ካርድ ካላችሁ የኤክሰላት የራሱን የቻለ ኤክሰላት ካርድ አለው ማለት ነው። እኔ ግን ማሳያችሁ እየተጠቀምኩም ያለሁት በዱ ካርድም በዱ ሲም ካርድም ነው እና በ25 ብር ገዝታችሁ ብዙ ቤተሰብ ብዙ ሰው ማስደሰት ትችላላችሁ። ዱ ካርድ በ25 ብር ገዝታችሁ ስልካችሁ ላይ ሞልታችሁ ለአራት ሰው ከዛም በላይ መላክ ትችላላችሁ። እውነት ለመናገር በጣም ነው ቤተሰብ አመት በዓል እንደዚህ ሲመጣ ካርድ ከዚህ ብትሞሉላቸው ቤተሰብ በጣም ይደሰታል። እና ደግሞ ትንሽ ብር ልካችሁ ለእነሱ እዛ ሲሄድ ብዙ ነው የሚሆነው። እናንተ ከምትልኩት በላይ ደግሞ እጥፍ አድርጎ ቴሌ ጨምሮላችሁ ነው ያ ሰው ጋር የሚደርሰው እና ውጤታማ ነው። በጣም ጥሩ ነው። በቀላሉ የ25 ብር ለአራት ሰው ራሱ ብትልኩ፣ እኩል እኩል ለአራት ሰው ብትልኩ ቢያንስ 95 5 ወይ 100 100 ብር ይደርሳችኋል። እና በትንሽ ነገር ቤተሰቦቻችንን ማስደሰት እንችላለን ማለት ነው። ለእናንተ ከጠቀማችሁ ብዬ ነው። እኔ እንደዛ ነው እየተጠቀምኩ ያለሁት። አሳያችኋለሁ ከኔ ጋር
ማለት ነው። እዚህ ጋር መጣችሁ መጨረሻ ላይ message አለ። Message የሚለውን ትነኩታላችሁ። ቀጥታ እዚህ ጋር ይመጣል ማለት ነው። ሶስት ነጠብጣቡን ትነኩታላችሁ። በመቀጠል እሺ፣ እዚህ ጋር መታችሁ 1700 ብላችሁ ትጽፋላችሁ። ከዛም እዚህ ጋር መታችሁ እቺን የ right ምልክቷን ትነካላችሁ። እሺ፣ እንደዚህ ነው የሚመጣላችሁ። እኔ እንግዲህ እየላኩበት ስለሆነ ከዚህ በፊት እየተጠቀምኩ ስለሆነ እንደዚህ ነው የመጣልኝ። ያው እንደምታዩት ይኸውላችሁ የኢትዮጵያ ስልክ ቁጥር ይኸው እንደምታዩት ነው የሚመጣልኝን message ም እንደምታዩት ይኸው እዩት። በጣም ብዙ ነው። ምክንያቱም ብዙ ጊዜ ልክ ያለው በዛ ላይ ደግሞ ልጆች ካርድ እየገዙ ጓደኞቼ ምናምን ወደ እኔ እየላኩ ለእነሱ እልካለሁ እና ይሄን ይመስላል ማለት ነው። እሺ፣ ወደ ቀጥታ ለእናንተ ነው የማሳየው። አሁን እዚህ ጋር መታችሁ የኢትዮጵያን ስልክ ቁጥር ነው የምታስገቡት። ለማን ነው ማስገባት የምትፈልጉት? ካርዱ ለማን ነው text መላክ የምትፈልጉት? የዛን ሰው ስልክ ቁጥር ነው አሁን እዚህ ጋር የምንጽፈው ማለት ነው። 0025 25 19 የኢትዮጵያን ኮድ አስገባ ነው። ከዛን እኔ የአንድ ሰው ስልክ ቁጥር ሞላለሁ፣ ግን ለመላክ ሳንቲሜ በቂ ስላልሆነ ለእናንተ ለማሳየት ማለት ነው። እሺ፣ ስልክ ቁጥር አስገባለሁ። እሺ፣ ስልክ ቁጥር ጽፌያለሁ። Send እለዋለሁ። እሺ፣ send አድርጉልኛል። Message መጥቶልኛል። እሺ፣ ወሳኙ እዚህ ጋር ነው። አሁን ምርጫ ይሰጠናል ማለት ነው። ያው message እየጠበቅኩ ነው፣ መጣልኝ። እንደምታዩት እንደዚህ ነው የሚመጣው። ከ1 እስከ 9 ነው።
ምን ያህል ብር መላክ እንደምትችሉት ይሄንን ከዚህ ውስጥ ነው የምትመርጡት ማለት ነው። የምትሞሉት du ካርድ ነው። በ25 ብር ነው የምትሞሉት። ቀላል ነው። ከዛም በኋላ ከ1 እስከ 9 ያለውን ትመርጣላችሁ ማለት ነው። እሺ፣ አንድ የ25 ብሩን መላክ የምንችለው ከ5 ቁጥር በላይ ያለውን ነው። ከ5 ብር በታች፣ ከ6 በታች ያለውን መጠቀም አንችልም። ምክንያቱም ከ28 ብር በላይ ነው የሚጠይቀን ማለት ነው። ምክንያቱም ከ25 ብር በላይ ነው ካርድ ከሞላን ነው እሱን መሙላት የምንችለው። አሁን አሳያችኋለሁ። አንድ ቁጥር ካላካችሁ 3 ከ46 ሳንቲም ነው። 30 ብር ነው የሚላችሁ። ኢትዮጵያ የሚደርሰው ግን እጥፍ አድርጎ ነው ቴሌ የሚልክላችሁ። 60 እንደዛ ገደማ ይደርስላችኋል። ሁለት ቁጥር ላይ ያለው ደግሞ 50 ብር ይደርስላችኋል ይላል። 5 ከ70 ሳንቲም ነው፣ ግን ከዛ በላይ ነው የሚደርሰው። ሁለት ቁጥር ላይ ያለውን 5 ከ70 ድርሃም ከላካችሁ 50 ብር ይበል እንጂ እዛ ጋር 100 ብር ነው የሚደርሰው። እኔ እየተጠቀምኩኝ እየላኩኝ ነው ያለሁት። እንደዛ እያላችሁ ለምሳሌ 20 25 ብሩ ለአራት ሰው መጠቀም ትችላላችሁ። እኩል እኩል ብትልኩ ራሱ 5 ከ70 5 ከ70 ለዛ ሰው በቀላሉ 100 100 ብር መላክ ትችላላችሁ። በመቀጠል አሁን ቁጥር ልኬ ነው ይሄ ይመጣልኝ። በመቀጠል እኔ 5 ከ70 ነው መላክ የምፈልገው። ለምሳሌ ሁለት ቁጥር እጫናለሁ። Send አድርጉት። ድጋሜ send አድርጊው ይለኛል። አደረግኩኝ። እዚህ ጋር እንግዲህ ዋነኛው ቦታ ወሳኝ ቦታ ነው ማለት ነው። መላክ ለምንፈልገው ሰው ስልክ ቁጥር መላክ የምትችሉት 50 ብር ነው። 5 ከ70 ድርሃም ነው ብለውኛል። ግን እንደነገርኳችሁ እዚህ ጋር 50 ብር ይሁን እንጂ እዛ ሰው ጋር ቴሌ እንትን ብሎ 100 ብር ነው የሚደርሰው። ይሄን እርግጠኛ ሆኖ እኔ እየላኩ ስለሆነ ነው። የመጨረሻው እንግዲህ ብሩ ለመድረስ አንድ ቁጥር ነች የቀራችን። አይታችሁ ከሆነ እዚች ጋር አንድ ቁጥር አለች እና አንድ ቁጥር እናስገባለን ማለት ነው። እኔ ሳንቲም ስለሌለኝ send አልለውም። የመጨረሻው send ስትሉት አስገባችሁት ላካችሁ ለዛ ሰው ማለት ነው። እዚህ ጋር እናጠናቅቃለን ማለት ነው። ይሄን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። በትንሽ ነገር ቤተሰብን ማስደሰት ትችላላችሁ። ተጠቀሙበት ብዬ።
እሺ፣ እንዴት አያችሁት? እንደወደዳችሁት ተስፋ አድርጋለሁ። ገብቷችኋል ብዬም ተስፋ አድርጋለሁ። ካልገባችሁ በነገራችን ላይ በትንሽ ነገር ቤተሰብ ማስደሰት እንችላለን። አመት በዓል እንደዚህ ሲመጣ ካርድ ብንልክላቸው በጣም ነው ደስ የሚለው። ለእኛ ራሳችን ደስ ይለናል። ለቤተሰብ አመት በዓል ሲመጣ ለእህት ወንድም ብቻ በአጠቃላይ ካርድ ብንልክላቸው ደስ ይለናል። ደግሞ በትንሽ ብር ነው ገዝተን የምንልከው እና ይሄን ይመስላል። በዚህ አጋጣሚ du ሲም ካርድ የሌላችሁ ልጆች ካላችሁ በውስጥ መስመር አናግሩኝ። ችግር የለም። ለብዙ ልጆችም በቅንነት እየሞላውላቸው ነው። ሲም ካርዱ ካርዳችሁ ኤክሰላት ሆኖ ሲም ካርድ du ካልሆነ በውስጥ መስመር አናግሩኝ። ስልክ ቁጥሬ 0504710113 1 ነው። በዚህ ዋትሳፕ ወይም ደግሞ በኢሞ ቴሌግራም ብቻ ልታገኙ ትችላላችሁ። ይሄን ይመስላል። እንደምትጠቀሙበት ተስፋ አድርጋለሁ።